ሆብዬ እናት አባቴ ልጠይቅ ብዬ።
ሆብዬ ልምጣ ሆብዬ እህት ወንድሜ ልጠይቅ ብዬ።
ሆብዬ ልምጣ ሆብዬ።
በበዓላት ወቅት የሰዎች እንቅስቃሴ በብዛት ይኖራል። የትራፊክ እንቅስቃሴውም ከወትሮው በተለየ ጥንቃቄ የሚጠይቅ ይሆናል። የአዲስ አበባ ፖሊስና የፌዴራል ፖሊስ ኮሚሽን የትራፊክ ፖሊስ አባላትም አደጋ እንዳይከሰት ሙሉ ቀን ስራ ላይ ናቸው።
በዓላት በመጡ ሰዓት ላይ ሊደርሱ የሚችሉ የትራፊክ አደጋዎችና የወንጀል ሁኔታዎች ከፍ ሊሉ ይችላሉ ተብሎ ነው የሚገመተው። ይህንም መነሻ በማድረግ እንግዲህ እንደ አዲስ አበባ ፖሊስ ኮሚሽን staff ያለው አባልና አመራር በሙሉ ወጥቶ በዓሉ ህብረተሰቡ በሰላም እንዲያከብረው በዓሉን ሁላችንም ስራ ላይ ነው ያለነው። በዚህ ሰዓት እንደምታየው ሁላችንም ስራ ላይ ነው ያለነው። እንግዲህ በዚህ ሰዓት ላይ በተለይ አሁን ከዚህ ሰዓት በኋላ ያለው ሁኔታ ነው ትንሽ ለትራፊክ ሁኔታው አስቸጋሪ ሊሆን ይችላል ተብሎ የሚገመተውና ከፍተኛ የሆነ ጥንቃቄ መደረግ መቻል አለበት።
ዛሬ ላለው በዓል በተለየ መልኩ ያለንን የሰው ኃይል በመጠቀም ከፍተኛ የሆነ እንቅስቃሴ ከመኖሩ ጋር ተያይዞ የሰው ኃይላችንን ወደ ስራ ተሰማርተን ቅድመ ዝግጅት አድርገን ከማንኛውም ጊዜ በበለጠ ግማሽ ቀን የነበረ ወደ ሙሉ ቀን አስፈላጊ የሆኑ ቦታዎች ላይ በተለይ ከፍተኛ የሆነ እንቅስቃሴ ያላቸው በሚባሉ ቦታዎች ላይ የተለየ የሰው ኃይል በመመደብ ተሽከርካሪም እግረኛም በመመደብ ሰላማዊ የሆነ የበዓል እንቅስቃሴ እንዲኖር ከፍተኛ የሆነ የትራፊክ ቁጥጥር እያደረግን ያለንበት ቀን ነው ዛሬ።
የበዓል ቀን በመሆኑ አብዛኛው አሽከርካሪ አልኮል ጠጥቶ የማሽከርከር ልምድ እንዳለው ቁጥጥር ስናደርግ የምናገኘው ጉዳይ ነው ይላሉ የትራፊክ ፖሊሶች። አልኮል ጠጥተው የሚያሽከረክሩትን ለመቆጣጠርም ሙሉ ዝግጅት እንደተደረገ ይናገራሉ።
በጣም በርካታ ሰዎች በዓሉን መጠጥ በመጠጣት ነው የሚያሳልፉት። በተለይ ደግሞ አሽከርካሪዎች አልኮል ጠጥተው የሚያሽከረክሩበት ሁኔታ በስፋት አለ። በእርግጥ እንደ አዲስ አበባ ፖሊስ ኮሚሽን ካለፉት 3ና 4 ቀናት ጀምሮ ስራዎች እየሰራን ነው። በአልኮል ቁጥጥሩ ላይ ከፍተኛ የሆነ ስራ እየተሰራ ነው በተለያዩ ቦታዎች ላይ። ከዚህም ባሻገር ከፍጥነት ጋርም በተገናኘ ስራዎች እየተሰሩ ነው ያሉት። ስለዚህ ዛሬና ሰሞኑን እንዳለ ያው የበዓል ሰሞን ሊሆን ስለሚችል ከፍተኛ የሆነ ቁጥጥር እናደርጋለን ከዚህ አንጻር ማለት ነው።
በርካታ አሽከርካሪ ጠጥቶ የማሽከርከር በልምድም እንደምናየው አደጋ ደርሶ በምንደርስበት ጊዜ በብዛት በበዓል የሚከሰቱ አደጋዎች ከመጠጥ ጋር ተያይዞ ያሉ ችግሮች ከመሆናቸው ጋር ተያይዞ እኛም ለዚህ በዓል ሰላም እንዲሆን ሕዝባችን በሰላም ወጥቶ በሰላም እንዲገባ የበለጠ የአልኮል tester ና የራዳር material መሳሪያ ስላለን ዛሬ አልኮል tester በተለየ መልኩ ፍተሻ የምናደርግበት ከመሆኑ ጋር ተያይዞ ከዚህ ጋርም ያው አሽከርካሪ ጥንቃቄ እንዳያደርግና ቅድሚያ ሕይወቱን ለማዳን ጠጥቶ ማሽከርከር የለበትም። የግድ እንኳ መንቀሳቀስ ካለበት ታክሲ መጠቀም አለበት።
መጠጥ ጠጥቶ ከማሽከርከር ጋር በተገናኘ የሚደርሱ የትራፊክ አደጋዎች ብዙ ጊዜ እኛ እናያቸዋለን። በጣም አሰቃቂ ናቸው። ከባድ የአካል ጉዳት የሚደርስበት ነው። የሞት አደጋም የሚደርስበት ነው። ስለዚህ አሽከርካሪዎች አስቀድመው በዓሉን በፍቅር በሰላም ከቤተሰቦቻቸው ጋር ከጓደኞቻቸው ጋር በሰላም ማክበር የሚፈልጉ ከሆነ በተለይ ጠጥተው ማሽከርከር የለባቸውም። በብዙ ቦታዎች ላይ አሽከርካሪዎችን አቁመው የትራፊክ ፖሊስ አባሎቻችን ሲጠይቋቸው ምን ያህል ቢራ ብንጠጣ ነው የምንከለከለው ይላሉ። የትራፊክ ፖሊስ አባሎቻችንም በሕጉም እንደዛ የሚል ነገር የለም። ሁሉም አሽከርካሪ ማሽከርከር ከፈለገ አልኮል ጠጥቶ ማሽከርከር የለበትም።
ጠጥተን በምናሽከራክርበት ጊዜ የመንገድ ምልክትና ማመልከቻ የማየት ልምዳችንም በዛ ልክ ይቀንሳል። መጠጥ normal አስተሳሰባችንን ወደ ሌላ አስተሳሰብ የሚቀይር ከመሆኑ ጋር ተያይዞ ጥንቃቄያችንም የሚገታን ከመሆኑ ጋር ተያይዞ የሚደርሰው አደጋ በጣም ከፍተኛ ነው። ስለዚህ ማንኛውም አሽከርካሪ ጠጥቶ ላለማሽከርከር ራሱን ቃል መግባት አለበት። ቅድም እንዳልኩት በዚህ የሚደርሰውን አደጋ በዓል ጋር ከመሆኑ ጋር ተያይዞ የወደፊት ከህሊናችን የማይወጣ ጸጸትም ስለሆነ ከሌላ ቀን ከሚደርሰው አደጋ በላይ በህሊናችን ላይ የሚጥለው ጠባሳ በጣም ከፍተኛ ከመሆኑ ጋር ተያይዞ ይሄ በዓል በሰላም እንዲያልፍ ደስታችንም ደስታው እንዲቀጥል ከማድረግ ጋር ተያይዞ በፍጹም በፍጹም አሽከርክረን መጠጣት የለብንም።
ምናልባት አልኮል መጠጣት የሚፈልግ አሽከርካሪ ካለ ግን ሹም ሹፌር የሚባል አለ።
ዛሬ አንዱ አሽከርካሪ ምንም ሳይጠጣ ጓደኞቹን በአግባቡ እንዲዝናኑ ያደርጋል። በሚቀጥለው ቀን ደግሞ ተረኛው እንደዛ ያደርጋል። በዚህ አይነት መልኩ በከተማችን ላይ ያለውን የትራፊክ እንቅስቃሴ ሰላማዊ እንዲሆን ማድረግ ይጠበቅባቸዋል እንጂ በዓል ስለሆነ ጠጥቼ አሽከረክራለሁ የሚለው ነገር በፍጹም ተቀባይነት የለውም። ደንብ መተላለፍ ነው። ለአደጋ መከሰትም ምክንያት ስለሆነ ሰፊ የሆነ ቁጥጥር ነው የምናደርግበት።
በበዓላት ወቅት ከአሽከርካሪ የሚሆን ከእግረኞች ችግር የሚደርሱ የትራፊክ አደጋዎች ደስታን ወደ ሀዘን የሚቀይሩ፣ ቤተሰብን በዓል በመጣ ቁጥር መጥፎ ጠባሳ ጥለው የሚያልፉ ናቸው።
በበዓል የሚደርሱ አደጋዎች በጣም ከፍተኛና አስከፊ ናቸው። ከህሊናችንም የማይጠፉ ናቸው። ምክንያቱ በደስታ ጊዜ በቅጽበት ወደ ሀዘን ሲቀየር መቼውም ጊዜ ከህሊና የሚወጣ ነገር አይደለም።
በበዓል ሰሞን የሚደርሱ የትራፊክ አደጋዎች ከወትሮ ከሚደርሱ የትራፊክ አደጋዎች ህመማቸው በጣም ከባድ ነው። በዓል በመጣ ቁጥር ያ ቤተሰብ ያጣውን ቤተሰብ ያስባል ሁሌ። ይሄ እንዳይሆን ግን አሁን ነው መጠንቀቅ ያለብን። በቴሌቪዥኖች፣ በተለያዩ የሚዲያ ማሰራጫዎች የሚተላለፉትን መልእክቶች ወደ ተግባር መቀየር ያስፈልጋል። ይሄን ሊያደርጉ የሚችሉ ከሆነ ሰላማዊ፣ ደስ የሚል፣ ከአደጋ የጸዳ በዓል ልናከብር እንችላለን። በዚሁ እንግዲህ መላው የእምነቱ ተከታዮች በዓሉ የፍቅር፣ የሰላም፣ የጤና እንዲሆንላቸው እንመኛለን።
ሁሉም ባላሰብክበት በቅጽበት ህይወት የሚቀጥፍ ከመሆኑ ጋር ተያይዞ በተለይ በበዓል ትኩረት የምናደርግበት ከመጠጥ ጋር ተያይዞ የሚደርስ አደጋ ስላለ ነው እንጂ ማንኛውም ጊዜ አሽከርካሪ ይሁን የእግረኛ ተጠቃሚ አግባብ ባለው ሕጉ አክብሮ ቢንቀሳቀስ አሁን በሀገራችን እየደረሰ ያለውን ከፍተኛ የትራፊክ አደጋ ላይከሰት ይችላል። ይህ በተግባርም በተጨባጭም የምናየው ነገር ነው።
ቅዳሜና እሁድ የትራፊክ አደጋዎች ይደርሳሉ። ብዙዎቹ የትራፊክ አደጋዎች ሞትና ከባድ የአካል ጉዳት ነው የሚያስከትሉት። ምክንያቱም ጠጥቶ በሚያሽከረክርበት ሰዓት ላይ በከፍተኛ ፍጥነት ነው የሚያሽከረክረው። ተሽከርካሪውን መቆጣጠር አይችልም። በዚህም የተነሳ በተጎጁ ላይ የሚደርሰው አደጋ እጅግ በጣም አሰቃቂ ነው። በጣም በርካታዎቹን ማንሳት እንችላለን። በዚህ ሰዓትና አሽከርካሪዎች ከፍተኛ ጥንቃቄ ማድረግ አለባቸው።
ዕለቱ ቤተሰብና ጎረቤት አብሮ በአንድነት በደስታ የሚያከብሩበት በመሆኑ ከቦታ ቦታ በእግር ጉዞ የሚያደርጉ ሰዎች ጥንቃቄ ሊያደርጉ ይገባል ተብሏል።
ከአሽከርካሪ ጋር ተያይዞ ብቻ ሳይሆን ከእግረኛም ችግር አለ። ጠጥቶ መሀል መንገድ ይዞ መሄድ፣ ጀርባውን ለአሽከርካሪ ሰጥቶ መሄድ። ስለዚህ በበዓል ያለው አሽከርካሪም ቢያንስ ቢያንስ የተወሰነውን ጠጥቶ የሚያሽከረክር መሆኑን ተገንዝበን በተለይ እግረኞች ግራ ረድፋችን ይዘን መሄድ፣ ጥንቃቄ አድርገን መሻገር፣ ዜብራን መጠቀም ልምዳችን ማዳበር አለብን እንጂ ኃላፊነት ለአሽከርካሪ ብቻ አይደለም መስጠት ያለብን። መንገድ ዘግተው የሚሄዱ እግረኞች አሉ። በመሀል መንገድ የሚንቀሳቀሱ አሉ። መስቀለኛ መንገድ ላይ በመሀል የሚያቋርጡ አሉ። ተሽከርካሪ ነፃ ነው ብሎ በሚንቀሳቀስበት ቀለበት መንገድ ላይ የሚዞሉ አሉ። ስለዚህ እዚህ አካባቢ የሚደርሰውን አደጋ የከፋና በጣም ከፍተኛ ስለሆነ እግረኞች የበለጠ ጥንቃቄ ማድረግ አለብን።
በከተማችን አዲስ አበባ በአንዳንድ ቦታዎች ላይ ጠጥተው መንገድ መሀል የሚገቡ እግረኞችም አሉ። አሽከርካሪ ብቻ ሳይሆን እግረኞችም አሉ። እርስ በእርስ የመተራረብ ነገር ቢኖር፣ ጥፋት የሚያጠፋ እግረኛ ካለ ትክክል አለመሆኑ ቢገለጽለት፣ አሽከርካሪዎቻችንም እንግዲህ ያው ቁጥጥሩን ቀደም ሲል ገልጬልሃለሁ፣ ጥብቅ የሆነ ቁጥጥር ይደረጋል። ግን ቁጥጥሩ አይደለም አደጋን ሊከላከል የሚችለው፣ ራስን መግዛት ያስፈልጋል። ጠጥቼ ካሽከረከርኩኝ አደጋ ላደርስ እችላለሁ የሚለው ነገር ሁሌ ሊያስቡት ይገባል። በዓል ሲመጣ ብቻ አይደለም። ይህን ሊያደርጉ የሚችሉ ከሆነ፣ ተገቢውን ጥንቃቄ የሚያደርጉ ከሆነ፣ የትራፊክ ፖሊስ አባሎቻችንን ትዕዛዝ የሚያከብሩ ከሆነ ዓመት በዓሉን ደስ በሚል ሁኔታ በፍቅር ማክበር እንችላለን።
ከሌላ ጊዜ በበለጠ ያው የተወሰነ ፍሰት ነው የሚኖረው። የበለጠ የእግረኛ ተጠቃሚ ስለሚበዛ እግረኛ በጥንቃቄ በተለይ ጠጥተን ልንንቀሳቀስ እንችላለን። መሀል መንገድ ይዘን መሄድ የለብንም። ጀርባችን ለተሽከርካሪ ይዘን መሄድ የለብንም። መስቀለኛ መንገድ ላይ በመሀል ማቋረጥ የለብንም። በአደባባይ መሀል መንቀሳቀስ የለብንም። ይሄ ተሽከርካሪም ጥንቃቄ ያደርግበታል ተብሎ ስለማይታሰብ፣ የኔ ነው ብሎ ስለሚያስብ ጥንቃቄውም የጎደለ ስለሆነ እግረኞች እባካችሁ እባካችሁ ጥንቃቄ አድርገን እንንቀሳቀስ የሚል መልእክት ነው ያለው።
የትራፊክ ፖሊሶችና የጸጥታ ስራ የሚሰሩ የፖሊስ አባላት በዓሉ በሰላም ይከበር ዘንድ ስራ ላይ ያሳልፋሉ። የዜጎች በዓሉን በደስታና በአብሮነት ማክበር ለፖሊስ አባላት የህሊና ደስታ ይሰጣቸዋል። በዓሉን በሰላም ለማክበር ከቸልተኝነት በመጠንቀቅ ያለምንም አደጋ እንዲከበር ማህበረሰቡ የድርሻውን ሊወጣ ይገባል። አጠራጣሪ መረጃዎችን ሲያገኝና ሲያይ መረጃውን በፍጥነት ለፖሊስ ማድረስ መኖር አለበት።
ከማንኛውም ጊዜ በላይ ትራፊክ ብቻ ሳይሆን የጸጥታ ኃይሉ አጠቃላይ ከማንኛውም ጊዜ በላይ ስራ ላይ ነው የሚያሳልፈው። የሚገርምህ ግን ቤት ተቀምጦ በዓሉ ከሚያሳልፍ በላይ ደስተኞች ነው። በተለይ ቀኑ ሙሉ ምንም አደጋ ሳይደርስ ስራ ሰርተ ሰላማዊ የሆነ ፍሰት ኑሮ ህዝቡ በሰላም ወጥቶ ገብቶ ማታ ቤት ገብተ ስታይ ቤት ከዋለው በላይ የህሊና ደስታ ነው ያለው።
በገበያ ቦታዎች ላይ፣ ህዝብ በሚበዛባቸው ቦታዎች ላይ፣ በሃይማኖት ተቋማት አካባቢ ሰፊ የሆነ ቁጥጥር ይደረጋል። ከትራፊኩም angle ከወንጀል መከላከሉም አንጻር። ስለዚህ ከዛ አንጻር እንግዲህ ያለው ዝግጅት በጣም ጥሩ ነው። ጥሩ ውጤት እናገኝበታለን ብለን እናስባለን። ያው የህብረተሰቡ ግን ተባባሪነት ሁሌም እንደምንለው አብሮ ሊኖር ይገባል።
ለመላው የሀገራችን ህዝብ፣ ለክርስቲያኑ፣ አጠቃላይ ለህዝባችን እንኳን ለዚህ በዓል አደረሳችሁ ላለው፣ በተለይ ደግሞ በስራ ላይ ለሚያሳልፉት የጸጥታ ኃይል በሙሉ የመከላከያ፣ የፖሊስ፣ የትራፊክ እንኳን አደረሳችሁ ላለው። በተጨማሪም መንቀሳቀስ የማይችሉ ታመው በሆስፒታል በተለያየ መልኩ በማረሚያ ቤት የሚገኙ ይሄ በዓል ከቤተሰባቸው ተለይተው ለሚያሳልፉ ሁሉ እንኳን አደረሳችሁ የሚል መልእክት አለ።
ምናልባት አጠራጣሪ ነገር ለፖሊስ መረጃ መስጠት የሚፈልጉም ከሆነ 991 የፖሊስ ስልካችን ክፍት ነው። 011 1 11 01 11 የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥራችንም ክፍት ነው። በእነዚህ ስልክ ቁጥሮች እንግዲህ መረጃ መቀበልም መስጠትም መቀበልም እንደሚቻል በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ።